الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وآله وصحبه أجمعين. النكاح في الإسلام። ዛሬም የመጣሁት ርዕስ ከዛው ጋር የተያያዘ ነው። ኢንሻአላህ ዛሬ ላይ ቆም አድርገን ሌላ ጊዜ እመለሳለሁ። የመጨረሻ ለዛሬ እዚህ ላይ ላድርገው እንዳትሰላችሁ። እያወራን ያለነው ስለ ትዳር ነው። ቡና እየተጠጣ የሚወራ ወሬ፣ በየመንገድ ላይ ስንገናኝ የምናወራው ወሬና እንደዚህ አይነት ቦታ ላይ የሚወራ ወሬ ይለያያል። ማንኛውም ሰው ቢሆን ተከበረ ሰው ፊት ሲቆም፣ አላህ ቤት ላይ ሲቆም የሚወራው መወራት ያለበትን ነገር ነው። እኛ ስለምንፈልገው ነገር ብቻ ሳይሆን የምናወራው ስለሚያስፈልገን ነገር ነው ማውራት ያለብን። ለኛ የሚያስፈልጉን ነገሮችን እናወራለን። የትዳር ጉዳይ ትልቅ issue ነው። ስለ ፈዳኢል ብቻ እያወራን፣ ስለ መስጂድ ፈዲላ፣ ስለ ውዱ እያወራን ብቻ የምንኖረው አይደለም። ደጋግመን እንደምናወራው ዲነል ኢስላም እዚህ መስጂድ ውስጥ ብቻ የምታጥር አይደለችም። ወጣ ብሎ ሁላ ዲን ነው። ሰው ያለበት ሁላ የዲን ጉዳይ ነው ያለው። መርካቶም፣ ንግድ ቦታውም፣ እርሻውም ላይ ዲኑ አለ። እዛ ቦታ ላይ ገቢዎች ብቻ አይደሉም የሚገቡት፣ ዲነል ኢስላም ይገባል። አታታልል ብሎ ይመክራል። እንዳትዋሽ ይላል፣ እንዳትሰርቅ ይላል። የሚያጠፋን ይቀጣል፣ የሚያጭበረብርን ይቀጣል። ይህን ሁላ ዲነል ኢስላም ሙሉ ተካሙል ነውና ሁሉንም ነው የምናወራው። ስለ ጋብቻም እናወራለን። የዛሬው ርዕሱ ወደ ሴቶች ነው ያለው። ሴቶቹ ምናልባት አብረውን ያሉት እናቶች ሊሆኑ ይችላሉ። ያው ለልጆቻቸው ያደርሳሉ። አባቶችም ልጆቻቸው ላይ ይሰራሉ። ይሄም ሌላኛው ከትዳር ጋር የተያያዘ ትልቅ ስህተት አለ። አንድ ሴት ወደ ትዳር ስትገባ ወደ ትዳር መግባት ያለባት በወልዩዋ በኩል ነው። ወልይ ማለት አባቷ፣ አያቷ፣ ወንድሟ፣ አጎቶቿ እነዚህ ናቸው ሊድሯት የሚገባው። ያኒ ምናልባት እሷ እየፈለገች አንፈልግም ካሉም ምናልባት ስልጣን ሊኖራቸው ይችላል፣ አሳማኝ ምክንያት ካላቸው ሸርዕየን ማለት ነው። አይ ይሄ ገንዘብ የለውም የደሃ ልጅ ነው እንዲህ ነው ብለው ሸሪዓው የማይደግፈው ምክንያት ከሆነ ምንም አባት ቢሆን ላንቀበለው እንችላለን። ወኢላ ወልይ ተብሎ ለሴት ልጅ ራሷን በራሷ እንዳትድር ያለ አባቷ፣ ያለ ወንድሟ፣ ያለ አጎቷ አትድርም ተብሎ ሸሪዓው ያስቀመጠው ያልሆነ ቦታ እንዳትወድቅ ከመፍራት ነው። ለሷ ታስቦ ነው። ሴትና ወንድ እኩል አይደለም። ወንድ ሊያታልላት ይችላል። ከየት አመጣ ዝም ብሎ እንደገባሽ ውጭም ሊላት ይችላል። ከጎኗ በክብር ከአባቷ ቤት ከወንድሟ ከአጎቷ እጅ መውሰድ ነው ያለበት። ስለዚህ አንድ ነገር እንኳን ቢፈጠር የሚጠይቀኝ አለ ብሎ እንዲፈራ ለሷ ሲባል የተቀመጠ ሕግ ነው ይሄ። ወልይ ማለት ይሄ ነው። ወልይ ማለት አንዲትን ሴት ሊድራት የሚገባ አካል አለ ያለሱ ፍቃድ፣ ለዛውም ተራ አለው። የመጀመሪያው አባት ነው። የወለዳት አባት እያለ ወንድሟ ራሱ ላይ ድራት ይችላል። ምናልባት ያለ አባቱ በአባቱ ፍቃድ ካልሆነ በስተቀር ወንድሟ እያለ ሄዶ አጎቷ ራሱ አይድራትም። ለምንድን ነው አባቷ እምቢ ያለው? ወንድሟ ጋር ሄዳ የጠየቀችው አጎቷ እንዲድራት የፈለገችው ለምንድን ነው? ምናልባት ያ case መታየት አለበት። የማይሆን ሰው ላይ ልትወድቅ ነው ልጄ፣ እኔ አልፈቅድም ለልጄ ይሄንን ባል እንዲሆናት አልፈልግም ብሎ ከሆነ እንሰማዋለን ማለት ነው። ወኢላ ግን ምክንያቱ እዚህ ግባ የማይባል ከሆነ ተውት፣ ሌላው ይድራታል። አላኩል ያህል አንድ ሴት መዳር ያለባት በወልይ በኩል ነው። ሚስጥሩ ሕክማውም ለዚሁ ነው። ለሷ ታስቦ እንጂ እሷን ለመጨቆን አይደለም። ለዚህ ነው ሲባል ዛሬ ደግሞ ያለው ታዲያ ከዚህ የተለየ ነገር ነው ያለው። ወላጆች በደንብ እንዲሰሙት የሚያስፈልግ ነው። ሴቶችም እንድትሰሙት ይፈለጋል። ይሄ መሆን የለበትም። ለእናንተም ክብር አይደለም፣ የዲነል ኢስላምም ዓላማም አይደለም። ሴቶች ራሳቸውን ወደ መዳር የቀረቡበት ባለፈው ሳምንትም ለማንሳት እንደሞከርኩት ለመጨረሻዋ ቀን ብቻ ለፎርሙ እንዲገኝ የሚፈለግበት ጊዜ ነው ያለነው። ራሷ ናት የምታመጣው። ታምጣ፣ ትነጋገር፣ ችግር የለውም፣ ትዳር ነው። በነገራችን ላይ ዲነል ኢስላም ይሄ ድሮ ቀርቷል የሚባል ነገር የለንም። ወልይ በወልይ በኩል መሄድ አለባት የሚለው እባክህ ድሮ ነው። ዛሬ አባትሽ ከአንቺ የተሻለ ነው የሚያስበው ላንቺ። አንቺ ተምሬያለሁ ብለሽ አታስቢ። ከአባትሽ የተሻለ ላንቺ የሚበጅሽን ላንቺ የሚጠቅምሽን ከአባትሽ ከወንድሞችሽ በላይ ስለ ወንድ የሚያውቁት ወንዶቹ እነሱ ናቸው የሚያውቁትና ከነሱ ጋር ተማክሮ ማድረግ ነው ያለበት። ትልቁ አደጋ እየሆነ ያለው ነገር ባል የሚፈለግበትን መንገድ በጣም አስቸጋሪ ሆኗል። ሴቶች ፎቶአቸውን እየለጠፉ በተለያየ ሚዲያዎች ላይ የባል ፍለጋ እናገናኛለን የሚሉም እኮ አሉ። ትዳር እናገናኛለን የሚባሉም አሉ። ማለት እንደው መስመር የያዘ አለ ያልያዘም አለ። ዝም ብሎ ሚዲያ ላይ ወጥተው ትሆናለች ወይ ገበያ አይደለም ይሄ። ትዳር የሚባለው በጣም በጥንቃቄ የሚካሄድ ነገር ነው። ምናልባት ሞት ካልሆነ በስተቀር ወይ ደግሞ ከጊዜ በኋላ የሚፈጠር ነገር አይታወቅም። እስከ መጨረሻው የሚቀጥል እኮ ነው ትዳር ማለት። ምናልባት ነገም ሊፈርስ ይችላል። ግን ስንገባበት ይሄ እስከ መጨረሻው ይሆነኛል የምትለው ባለኝ ነው፣ ትሆነኛለች የምትለው የሚላትን ሚስት ነው የሚመርጠው። ዝም ብሎ ከገበያ የሚመጣ አይደለም። ስለዚህ ራስሽን ለአደባባይ ለሚዲያ አውጥቶ አይደለም ባል የሚፈለገው። በዚህ የሚመጣ ባል ይሄ አንቺን አይፈልግሽም አይሆንሽምና ነው። ስለዚህ عن البحث عن زواج أو ባል ፍለጋ በሚል ሚስት ፍለጋ በሚል በ وسائل الإعلام በተዋሱላቶች ላይ የሚደረገው ይሄ በጣም አደጋ ነው። በዚሁ መንገድ የተከፈተው ለሌላ የሚፈራውን አደጋ ያስከትላል። ይሄ በጣም ሊጠነቀቁት የሚገባ ነው። አባትሽም ወንድምሽም አይደለም ይሄንን የሚያውቁት፣ ራስሽ ለራስሽ ለክብርሽ ስትይ መጠበቅ ያለብሽ ነገር ነው። ራስሽን ሸፍነሽ ተደብቀሽ ክብርሽን አስከብረሽ መኖር እንጂ ያለብሽ አደባባይ ስላወጣሽው አንቺን በዚህ መልኩ የሚያመጣ አይደለም። أمور خطيرة جدا وتفضي إلى مفاسد وقبائح በጣም ሌላ ሌላ አደጋዎችን ያስከትላል። ይሄን ነገር ለጥንቃቄ ነው መነሳት ያለበት። ለዛ ነው። ሌላው كما أن من المخالفات في هذا الباب ما قد تقوم به بعض الفتيات ناقصات العقل ሁሉ አይደሉም፣ በጣም ብዙም ላይሆኑ ይችላሉ። ناقصات العقل የሆኑ ሙስሊም ሆነውም ጭምር ይሄንን የሚያደርጉት ነገር አደገኛ ነገር ነው። ምንድነው? من تصوير أنفسهن وإشاعة صورهن في الجوالات በፌስቡኩ በምኑ ላይ ፎቶአቸውን ይለጥፉና ባል እንፈልጋለን የሚሉ በጣም ትንሽ ሰዎችም ቢሆኑ ይኖራሉ። መነሳት አለበት። እነዚህም ሰዎች እንዲህ ናቸው፣ ሴቶች እንዲህ ናቸው ይባላል። ለሴቶች ስም ማውጫ ይሆናል። በጣም ኃይል ይባሉ የሚገባው ነው። ዘመድ ቤተሰብ ያላቸው እነዚህን ሰዎች ሊቆጣቸው ይገባል። ይሄም ሌላኛው ችግር ነው። ብዙዎች ደግሞ በየሰርጉ ላይ ሰዎች በሚገኙበት አካባቢ ላይ ባል ይገኝ እየመሰላቸው ራቁታቸውን የሚወጡ ሴቶችም ብዙ ናቸው። ትላልቅ ሰርጎች ትናንሽ ሰርጎችን ይፈጥራሉ የሚባል አባባል አይነት አይደለም። በእንደዚህ የመጣ አይደለም። ባል ትክክለኛ ሚስት የሚፈልግ እዛ ሰርግ ላይ የምትጨፍርን ሴት አይፈልግም። ምናልባት ዲኑ አካባቢ ላይ በሰው እኮ ነው የሚመጣው ትዳር። በጎረቤቷን እናቷን አይተህ ልጅቷን አግባ፣ ዘመዶቿን አይቶ ነው የሚመጣው እንጂ ራቁቷን ወጥታ አደባባይ ላይ ሰርግ ላይ ስለደነሰች ባል እሷን ብሎ አይመጣም። አትሳሳቺ። እይታ ለመሳብ በዚህ ለማግኘት ተብሎ የሚደረገውም ሌላኛው ትልቁ ስህተት ነው። ይሄ መሆን የለበትም። ይሄ በጣም እየሆነ ያለ ስለሆነ ነው። ፊል ሐፈላት በየሰርጉ ላይና በየአንዳንድ ቦታ ላይ ራስን ብቅ ብቅ ለማድረግ የሚሞከረው ظنا منهن أن ذلك سبب لجذب الأنظار እይታን ለመሳብ إليهن أو السعي في التقدم إليهن ይህንን በማሰብ የሚደረገው አይሆንም። كل ذلك أسباب غير شرعية መሆን ያለበት فعلى المرء ኒቃብሽን ለብሰሽ ጅልባብሽን ልብስሽን ለብሰሽ ማንነትሽን አክብረሽ ላንቺ ያለው አላህን የሚፈራው ያው الطيبات للطيبين والطيبون للطيبات ነው። መርጦ አላህ ለሚገጥመውን አላህ ያመጣል። ወንዱም እንደዛ እያደረገ ሴቱም እንዲህ እያደረገ ባልሆነ መስመር ትዳርን መፈላለጉ ሌላ አደጋ ነው። አንድን ሴት አገባለሁ ያለ ሰው ላግባት ያላትን ሴት ማየት ይፈቀድለታል። ማየት ተፈቀደ ማለት ሻይ ቡና እያለ እንጠናና የሚባል በኢስላም ከቶም የለም፣ ሐራም ነው። ለአንድ ጊዜ ታያታለህ፣ ከወንድሟ ጋር ወይ ከእህትህ ጋር ከሆነ ሰው ጋር ትሆነኛለች የሚለውን ለመወሰን አንድ ጊዜ ታያለህ። ደግሜ ልይ ካልክም እያት እንጂ ከዛ በኋላ የሚያስኬድ ነገር የለም። ስልክ ተቀያይሮ chat እያደረጉ ሌላ መስመር ውስጥ መግባት ለወደፊቱም ለእናንተም አይሆንም። እንደ ኢስላም ከትዳር ለትዳር ከሚሆን ሰው ጋር በዚህ ነው መሆን ያለበት። ዲነል ኢስላም ይሄንን ፈሳድ ይሄን ፋሂሻ በጣም ነው የሚጠላው። ولا تقربوا እያለ ولا تقربوا الزنا ولا تقربوا ማለት እንግዲህ ዋን ዚናውን ሳይሆን ወደዛ የሚያዳርሱን ብቻ መሆንን፣ መነጋገርን፣ መተያየትን ሁሉ ይከለክላል። ዲነል ኢስላም በተከበረው በዚሁ በኒካህ ብቻ አንድ ወንድና አንድ ሴት እንዲጣመሩ ከዛ በኋላ የሚወለዱት ልጆች እንዲሆኑ የሚያደርገው ነገር ከዚህ አንጻር ነው። ይሄ ተገቢ አይደለምና ጥንቃቄ ያስፈልጋል። ሌላው ትልቁ ችግር ወደ ወላጆች አካባቢ የሚታይ ሌላ ደግሞ ከትዳር ጋር እንቅፋት የሆነ ነገር አለ። من الأمور التي يحسن التنبيه عليها ما شاع عند بعض الناس من الحث على الزواج من الأجانب። የዘመድ ጋብቻ ጥሩ አይደለም የሚባል አንዳንድ አካባቢ ላይ አለ። ዘመድ ጋብቻ ጥሩ አይደለም የሚባል ጃሂልያ አስተሳሰብ አለ። አንዳንዶቹን እንደ ባህል እየወሰድን ይሄ የአረቦች ነው ይላል፣ ይሄ በእኛ ሀገር ነውር ነው ይላል። በእኛ ሀገር በእነሱ የሚባል መለኪያ የለንም። መለኪያችን ያው ዲነል ኢስላም ብቻ ነው። ይቻል ከሆነ ይቻላል። እንደውም ምን የሚባል አባባል አለ በአረቦቹ የሚባል الأقارب عقارب የሚሉት አላቸው። الأقارب ዝምድና ዘመድ ማለት ጊንጥ ማለት ነው እስከ ማለት የዝምድና በዝምድና ጋብቻ ተገቢ አይደለም፣ በሩቁ ጋብቻን በሩቅ ነው ይላሉ። ይሄም ፍጹም ስህተት ነው ማለት ነው። ሸሪዓው የማይፈቅድልንን ነግሮናል። ሑሪመ ዐለይኩም ኡመሃቱኩም እያለ በጣም ትንሽ ሰዎችን የከለከለን። ከዛ ውጪ ያሉት ሁሉም አደም ልጆች የሐዋና የአደም ልጆች መጋባት የሚችሉ ናቸው። እንዴት ነው ከዘመዱ ያልተጋባ ከማን ነው የሚጋባው? በጣም ይልቁንም ብዙ ፋይዳ ነው ያለው። አንዳንዶች የሚሉት ዘመድ ለዘመድ ሲጋባ የሚመጣ በሽታ አለ እያሉ ወላ ሳይንስ ወላ ሸሪዓ የሌለው መሰረት ነው ይሄ። እንዲህ የሚባል ነገር የለም። አሁንም ወደ ኋላ መለስ ብለን ስናየው የአላህ መልእክተኛ ከአርባዓተል ኹለፋ ጋር ጋብቻ አላቸው። ከአቡበክር ከዑመር ጋር የነሱን ልጆች አግብተዋል። ለዑስማን እና ለዓልይ ልጆቻቸውን ሰጥተዋል። ሁላቸውም ዘመዳሞች ናቸው። ብዙ የማይርቅ የዓልይማ ያጎታቸው ልጅ ነው። ለዑስማን አንድ አይደለም፣ አንዷ ስትሞት ሌላም ሰጥተውታል። ውሃ ከዛ ከአጎት ልጅ ከአክስት ልጅ ጀምሮ ይጋባል። ሸሪዓው ፈቅዶታል። ይሄ በባህላችን አይፈቀድም እየተባለ የሚባለው ብዙ ችግር እያመጣ ነው ማለት ነው። መጋባት አይፈቀድለትም። አብረው እንደ እህት ይተያያሉ። በዚህ መሃል ብዙ ነገር ይፈጠራል። ለማንኛውም ማግባት ካለበት እንዲያውም ዘመዱን እንጂ ዘመድ ጋር ከመጋባት የሚገኝ ብዙ ፋይዳ ነው ያለው። አንደኛ ከፋይዳዎቹ ውስጥ ሲለተ ረሒም አለው። ዝምድናን ያቆራርጣል ነው የሚሉት። ጋብቻ እንዴት ዝምድናን ያቆራርጣል? ምናልባት ሳይሳካ ቢቀር ይሄ ትዳር ቢፈርስ እንጣላለን። ምን ያጣላሃል? መጀመሪያ ተስማምተው እንደተጋቡት ሳይሆን ከቀረ የእህል ውሃ ጉዳይ ካልተሳካ ምን ያገናኘዋል ዝምድናውን? ይልቅ አብረው ከቀጠሉ ከወለዱ ከከበሩ የበለጠ ዝምድናው በሁለቱም በኩል እየሰፋ እየተቀራረቡ እንዲሄድ ያደርጋል። ምንም ክፉ ነገር የለውም። ይሄ እንግዲህ የጃሂልያ አስተሳሰብ ነው። ጃሂልያ የሚባለው በየትኛውም ጊዜ ላይ ይኖራል። መሰረት የሌለው ከዲን የወጣ ከሆነ ጃሂልያ ነው የሚባለው። ጋብቻ ከዝምድና ምንም ክፉ አይደለም። እንዳውም ጥሩ የሚባለው እሱ ነው። ፈላ ደሊለ የዱሉ አላ አፍዶልየት ዘዋጅ ሚን አልአጃኒቢ፣ ከሩቅ ሰው ከባዳ መጋባት ይሄ ነው ፈዲላው የሚል ምንም የለም። ይልቁንም የሚገኘው ተጨባጩ ከዘመዶች ጋር መጋባት ነው። ያችን የመሰለች ቆንጆ ልጅህን ለዛ ለዘመድህ ለቆንጆ ልጁ ስጠው፣ ጥሩ ይሆናል። በጣም ነው የሚስማማው። ይተዋወቃሉ፣ ዘራቸው ይተዋወቃል፣ ባህሪ ለባህሪ ይተዋወቃሉ። በጣም ፋይዳ አለው።
እንኳን አይደለም ዝምድና ያለው የአንድ ሀገርና የአንድ ሀገር ሲጋቡ ራሱ ልዩ ትርጉም አለው። የአንድ ብሔር ከብሔር ጋር ራሱ ጉራጌው ከጉራጌ፣ ኦሮሞው ከኦሮሞ ሲጋባ፣ አማራው ከአማራው ሲጋባ ራሱ የሆነ ልዩ ፋይዳ አለው። አይበለው መለያየት እንኳን ቢመጣ ልጆች በመሃል ካሉ እነዛ ልጆች ጠፍተው አይቀሩም፣ ዝምድናውም ይቀጥላል። በዚህም አልከው በዛም በተለይ በቀረበ ቁጥር የጋብቻው የማማሩ ጉዳይ በጣም ትልቅ ፋይዳ አለው። እንዳንድ አካባቢ በጣም ልዩ ነውር ስለሆነ ነው ያነሳሁት። ወፊህ ተቃሩቡን ሊልኡሰሪ አክሰር፣ ዝምድናንም የበለጠ ያቀራርባል። እህትማማቾችን ያገቡ ወንድማማቾች እንኳን መሃል ልዩ ፋይዳ አለው፣ ልዩ ጥቅም አለው። እዛ ቤት ቢሄዱ አክስቶቸው ናት፣ እዚኛው ቤት ቢመጡ አጎታቸው ነው። በቃ ባዳነትን እንኳን ይቀንሳል። ብዙ ፋይዳ አለው። ወፊህ ተዓውኑን አለል ቢሪ ወተቅዋ፣ መተባበር መተዛዘን አለው። ኢስላም እንዲህ ነው የሚያዘን። ወማዕሪፈቱ ሊጦባዒ ወልዓዳት፣ ዓደታችንንም ባህሪያችንንም መተዋወቅም ስለሚኖረው ነው። ይሄ ነው ዲነል ኢስላም የሚለው። ይሄ ያለፈበት ማለት አይደለም። دين الإسلام يصلح لكل زمان ومكان፣ በማንኛውም ጊዜ ለየትኛውም ሁኔታ የሚሆን ነው። አላህ ሸሪዓውን ሲያስቀምጠውና የትኛውም ቦታ ላይ ይሄ እኛን አይመለከትም የምንለውም ነገርም የለንም። እና ከጋብቻ ጋር በተያያዘ እንደው አነሳዋለሁ ብዬ የነበረው ከሰዓት አንጻር ነው። ተዓዱደ ዘውጃትን ያለውን ሕክማውን ያለውን ሁክሙን የምናነሳበት ጊዜ ምናልባት ሌላ አንድ ጊዜ እንደምንም አነሳዋለሁ። ሰልችታችሁም ከሆነ በዝቶባችሁም ከሆነ አላቅም፣ መናገር ያለብኝን መነሳት ያለብንን ነገር ነው ያነሳ ነው። ትዳር እንዲሁ መስጂድ ስመጣ ብቻ ዲኗን እዚህ ጋር ስብስብ አድርገና የምንወስደው ሰፋ አድርገን ብንወስደው ስለዚህ ነገር እያወራን እየተነጋገርንበት ብንሄድ ውጭ ላይ ፈሳድ ባልበዛ የትዳር ሁኔታ አሁን በምንለው መልኩ ባልሆነ ነበር። ስለዚህ ሁሏንም ነገር ማውራታችን ክፉ አይደለም። ለኛ የሚያስፈልገን ሆኖ ካገኘነው እናወራዋለን። ካስፈለገ ሁሉም ይደረጋል። ሐኪም ቤት ሄዶ እግሩን ሲቆረጥ ፈልጎት ሳይሆን ስለሚያስፈልገው ነው። ሄዶ ሲቀደድ ሆዱን ኦፕራሲዮን ሲደረግ ፈልጎት ሳይሆን ስለሚያስፈልገው ነው። የሚያስፈልገንን ነገር ሁሉ ስሙ፣ የሚያስፈልገንን ነገር መስማት አለብን። እኛ ስለፈለግነው አይደለም። ጭፈራ ያስፈልገናል፣ ግን አያስፈልገንም፣ አንፈልግም። ይህ ማንኛውም ነገር ለአይናችንም ለጆሮአችንም ያስፈልገናል የምንለውን ሁሉ ማድረግ የለብንም። የሚያስፈልገንን ነገር ግን ቢመረን እንኳን ማድረግም መስማትም ያለብን እሱን ስለሆነ ነው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. عباد الله، صلوا وسلموا على من أمرتم بالصلاة عليه، إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء أئمة الهدى أبي بكر وعمر وعثمان وعلي وعن بقية الصحابة والتابعين وعنا معهم برحمتك يا أرحم الراحمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان وجعلنا من الراشدين. توفنا مسلمين وألحقنا بالصالحين برحمتك يا أرحم الراحمين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين يا رب العالمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات يا رب العالمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم.